እንደምን አላችሁ ውድ የቻናላችን ቤተሰቦች፣ ተመልሰን መጥተናል። በዛሬው ቪዲዮአችን ስለ አስደናቂው ሞሪንጋ ወይም ሽፈራው አስደናቂ የጤና ጥቅም ትሰማላችሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። Like ማድረግ አይረሳ። የሞሪንጋ ወይም ሽፈራው ቅጠል የሚሰጣቸው ጥቅሞች፣ አንደኛ፣ አስምን ለማከም። ሞሪንጋ በአስም ምክንያት የሚከሰቱ አደገኛ አጋጣሚዎችን መቀነስና የጉሮሮ አካባቢን መጥበብ ችግር መቅረፍ ያስችላል። ከዚህ ጋር ተያይዞም የተስተካከለ ጤናማ የአተነፋፈስ ስርዓት እንዲኖርም በማድረግ ጤንነትን ለመጠበቅ ይረዳል። ሁለተኛ፣ የሰውነት ላይ እብጠት የፈሳሽ ክምችትን ያስወግዳል። ህመም የሚያስከትለው በሰውነት አካል የሚከሰት እብጠት መከላከልም የዚህ ተክል ጠቀሜታ ነው። ፈሳሽ በአንድ የሰውነት አካል ላይ መጠራቀምን ተከትሎ የሚከሰተው ይህን እብጠት ለማከምም ይህን ተክል ከምግብ ጋር መጠቀም ይቻላል። ሶስተኛ፣ ለቆዳ ጸጉር ደህንነት። በውስጡ ከያዛቸው ፕሮቲን፣ ሌሎች ንጥረ ነገሮች አንጻር ሞሪንጋ የጸጉር ቆዳን ጤንነት ለመጠበቅ እጅጉን ይረዳል። ከዚህ ባለፈ የጸጉርን መነቀልና የቆዳ መድረቅን የሚከላከሉ የተፈጥሮ ወዝን የሚጠብቁ ንጥረ ነገሮችን በመያዝ እንደ ጸጉር መነቃቀል፣ የቆዳ መሰንጠቅና መድረቅ ያሉ ችግሮች የመከላከል አቅም እንዳለው ባለሙያዎች ይናገራሉ። ቆዳ ላይ የሚከሰቱ ችግሮችንም የሆነ የጸጉር ደህንነት ለመጠበቅ ይህ ተክል መጠቀም ይችላሉ። አራተኛ፣ ጉበትን ለማከም። በመጠጥም ይሁን በሌሎች አጋጣሚ ጉበት ላይ የሚከሰት የጤና እክል ማከምም ከዚህ ተክል የሚገኝ ጠቀሜታ ነው። በመሰል አጋጣሚዎች ጉበትን ከፍተኛ ጉዳት እንዳይደርስበት በማድረግ በቶሎ እንዲያገግም ይረዳዋል። አምስተኛ፣ ካንሰርን ለመከላከል። ይህ ተክል በውስጡ ካንሰር ለመከላከል ሆነ ካንሰር ከመስፋፋት መታደግ የሚያስችሉ ንጥረ ነገሮችን የያዘ መሆኑን ይናገራል። ኒያሲን የተባለው ንጥረ ነገርም የካንሰርን እድገት መግታትን፣ ካንሰርን መዋጋት የሚችል ሲሆን በሞሪንጋ ውስጥ ሽፈራው ወይም ሽፈራው ተክል ውስጥ ይገኛል። ስድስተኛ፣ የሆድ ህመምን ለማከም። የሆድ መነፋት ጨምሮ ምቾት ማጣት፣ ጨጓራ ህመም ስሜቶችን ማከም እንዲሁም የምግብ አለመፈጨት ማስተካከል ሌላው ጠቀሜታ አለው። በውስጡ የያዛቸው ጸረ ባክቴሪያ፣ ጸረ ተዋሲያን ንጥረ ነገሮች በሆድ ውስጥ ህመምን ሲከላከሉ፣ ቫይታሚን ቢ ደግሞ የስርዓተ ምግብን መፈጨት ያስተካክላል። ሰባተኛ፣ ባክቴሪያ ወለድ በሽታዎች ይከላከላል። ይህ ተክል ከሻይ ጋርም ሆነ ከሌሎች ምግቦች ጋር መጠቀሙ ባክቴሪያ ወለድ በሽታዎችን ለማከምና ለመከላከል ይረዳዎታል። ስምንተኛ፣ ለአጥንት ጥንካሬ። ሞሪንጋ በውስጡ ካልሽየም እና ፎስፈረስ እንደመያዙ መጠን ለአጥንት ደህንነት ጥንካሬ እጅጉን ይረዳል። የመገጣጠሚያ ሆነ የእግር የእጅ ላይ እብጠቶችን መሰል ህመሞችን መከላከል ያስችላል። ዘጠነኛ፣ የስሜት መዘበራረቅን ለማስተካከል። ተክሉ በውስጡ ለሰው ልጆች አስፈላጊ የሆነ በርካታ ንጥረ ነገሮች የያዘ ነው። በተለያየ አጋጣሚዎች የሚከሰቱና ለስሜት መዘበራረቅ መንስኤ የሚሆኑ እንደ ድብርት፣ ጭንቀት፣ መረበሽ፣ ከፍ ያለ ድካምና ለማከም ለማስወገድ ይረዳል። 10ኛ፣ የልብ ጤንነት ለመጠበቅ። የሕክምና ባለሙያዎች የልብና ተያያዥ የጤና እክሎችን ለማከም ተጋላጭነት መቀነስ የዚህ ተክል ጠቀሜታ መሆኑን ይገልጻሉ። ከዚህ አንጻር የልብን ጤንነት ለመጠበቅ ወሳኝ መሆኑ ነው የሚገልጹት። 11ኛ፣ ቁስልን ለማከም። ሰውነት ላይ በተለያየ አጋጣሚ የሚከሰቱ ቁስሎችን ለማከምና ጠባሳን እንዳይከሰት ማድረግ የዚህ ተክል ትሩፋት ነው። በደም ውስጥ የሚገኝ የግሉኮስ መጠንን መቀነስ ይችላሉ። በሽንት ውስጥ የሚገኘው የስኳርና ፕሮቲን መጠን መቀነስም ያስችሎታል። ይህ የተስተካከለ የኦክሲጅን ዝውውር እንዲኖር በማድረግ የስኳር ህመም ተጋላጭነት ያስወግዳል። ስለተከታተላችሁ እናመሰግናለን። Like እና share በማድረግ አይረሳ። በቀጣይ እስከምንገናኝ ቸር ሰንብቱ።